አዲስ አበባ ሰው ገጭቶ በመግደል ቁጥር አንድ ተሽከርካሪ ሚኒባስ ነው ተባለ። በከተማዋ በትራፊክ አደጋ ሕይወቱ ከሚያልፈው ሰው 28% ተገጭቶ የሚሞተው በሕዝብ ሚኒባስ ተሽከርካሪዎች መሆኑን ከአዲስ አበባ የ2010 ዓ.ም የመንገድ ደህንነት ሪፖርት ላይ ተመልክተናል። ሚኒባሶችን በመከተል አውቶቡሶች በሁለተኛ ደረጃ ሲቀመጡ፣ ቀላል የጭነት መኪኖችና ባጃጆች በሶስተኛና በአራተኛ ደረጃ ላይ ተቀምጠዋል። በአዲስ አበባ አብዛኛው ሰው ወይንም 70% ያህሉ ወዲህ ወዲያ የሚለው በእግሩ ነው ያለው ሪፖርቱ፣ 26% ያህሉ በሕዝብ መጓጓዣ እንዲሁም 4% ያህሉ ደግሞ የግል ትራንስፖርት ይጠቀማል ብሏል። በሪፖርቱ መሰረት ባለፈው ዓመት በ2010 በአዲስ አበባ በትራፊክ አደጋ ሕይወታቸው ካጡት ከ478 ሰዎች ውስጥ 76% ያህሉ እግረኞች ሲሆኑ ከዚህም ውስጥ 60 በመቶዎቹ ተገጭተው የሞቱት መንገድ ሲሻገሩ ነው። በ2010 ዓ.ም 28,289 አጠቃላይ የትራፊክ አደጋዎች ደርሰዋል ያለው ሪፖርቱ፣ በአደጋዎቹ ሕይወታቸው ካለፈው 478 ሰዎች በተጨማሪ 3133 ሰዎች የአካል ጉዳት እንደደረሰባቸው ሪፖርቱ አመልክቷል። ይህም ማለት በእያንዳንዱ 59 የትራፊክ አደጋዎች አንድ ሰው ይሞታል ሲል ተንትኖታል። ባለፈው ዓመት ብዙ ሰው በትራፊክ አደጋ ሕይወቱ ያለፈው በመጋቢት ወር ሲሆን አርብ፣ ቅዳሜና እሁድ ብዙ አደጋ የተመዘገበባቸው ናቸው። ቦሌና ንፋስ ስልክ ክፍለ ከተሞች ባለፈው ዓመት ብዙ የትራፊክ አደጋ ያስተናገዱ ክፍለ ከተሞች መሆናቸውንም ሪፖርቱ ላይ ተጠቅሷል። በ2010 ዓ.ም ከተከሰተው የሞት ትራፊክ አደጋ 78 በመቶዎቹ ወጣት ወንዶች ናቸውም ተብሏል። በአዲስ አበባ 553,938 የተመዘገቡ ተሽከርካሪዎች እንዳሉ የተነገረ ሲሆን ከዚህም ውስጥ 184,227ቱ አውቶሞቢል ናቸው። በከተማዋ ካሉ ተሽከርካሪዎች ውስጥ 40% ያህሉ ከፍጥነት ወሰን በላይ እንደሚያሽከረከሩ ከሪፖርቱ ላይ ተጠቅሷል። በአዲስ አበባ በትራፊክ አደጋ የሚደርሰው የሞት መጠን ከ2002 ዓ.ም እስከ 2009 ዓ.ም የጨመረ የነበር ሲሆን በ2010 በ1.5% መቀነሱን ሪፖርቱ ተናግሯል።